የመለኮትን ኃይል መካፈል ከእግዚአብሔር ጋር ባለ መንገድ ይሆናል። የመለኮትን ኃይል፣ ይሄ የመለኮት ኃይል ማወቅ ያለብህ እንደ እግዚአብሔር አስተሳሰብ፣ እንደ እግዚአብሔር አኗኗር፣ እንደ እግዚአብሔር አወጣጥ፣ እንደ እግዚአብሔር የህይወት መንገድ የመሄድ ጉዳይ ነው። ደግሜ ላለው እንደ እግዚአብሔር የመሄድ ጉዳይ ነው። ምንም እንኳን ሰው ብትሆንም ነገር ግን መለኮት ገብቶብህ የመለኮቱ ጉልበት በአንተ በህይወት ላይ የመገለጥ ጉዳይ ማለት ነው። ደስተኛ ሆንክ ደስተኛ አልሆንክ ወይንም ደግሞ አንድ ነገር ሆነ ወይም አልሆነ doesn't matter። የእግዚአብሔር አይነት ግን ማንነት የሆነ ማለት ነው። መለኮታዊ የማይሰማው ይሄ ማለት ምን ማለት ነው? ፈጽሞ በሚፈጠሩት ነገሮች የማይዋዥቅ፣ የማይረበሽ ወይንም ደግሞ በውስጡ ያሰበው ሀሳብ ብቻ finally እንደሚፈጸም የሚያውቅ ሰው ማለት መለኮታዊ ሰው ነው። የመለኮታዊ ሰው ተካፋይ ነው ስትል በሚያየው የማይወሰድ ነው። ደግሜ በሚያየው የማይወሰድ ነው፣ ወይም በሚሰማው የማይረበሽ ነው፣ ወይም በአካባቢው ባለው ነገር የማይታወክ ነው። ነፃ የሆነ ሰው ነው። በነፃነት ውስጥ የሚሄድ ሰው ነው። ያ ሰው አስፈሪነቱ ነው። ምንድነው አስፈሪነቱ? እግዚአብሔር በሱ በሞገስ የሚታይበት ነው። እግዚአብሔር ራሱን የሚገልጥለት ሰው ነው። እግዚአብሔር ራሱን የሚያሳይበት መንገድ ነው። የዛ የህይወት መስመር ነው ያለበት። አይመለከትም ሁኔታ አይመለከትም፣ ወይንም ደግሞ መጪና ወራጁ። ለምሳሌ እግዚአብሔር ብታጅበው ደስ ብሎ ታጅበውኛል ብሎ የሚሄድ አይደለም። ጥላው ብትሄድ ምንም አይመስለውም። በየትኛው መንገድ he stand በራሱ የቆመ ነው። ልክ እንደዚሁም አንተ ጋር ነገር ስለመጣ ወይም ነገር ስለሆነ ሰላም የሚጠበቅ፣ ነገሩ ስላልሆነ ሰላም የሚረበሽ ከሆነ የመለኮታዊ ሰው ተካፋይ አይደለም። አንተ ሃይማኖት ነው ያለ። የመለኮቱ ተካፋይ ስትሆን፣ የመለኮቱ ህይወት ሲኖር ትምክትም አቅምም ኃይልም ልክ የሱ የራሱ ያንተ ይሆንልሃል። አጠገብህ ነካ አድርገውና ዛሬ የመለኮቱ ተካፋይ ነኝ በለዋት። ተፈጸመ። ዛሬ አዲሱ ስርዓት ተቀየሰ። አዲሱ መንገድ ተቀየሰ። በዚህ ስርዓት ውስጥ መሄድ ትጀምራለህ። ይህ ነው መለኮታዊ ሰው የተባለው። መንፈስ ቅዱስ የተሞላ ሰው አይደለም። መለኮት ማለት በተቸገርክ ጊዜ ወይም challenge በመጣ ጊዜ የምትቆመውና እግዚአብሔር እንደሚያየው የምታይበት ዓለም ነው። ወይንም ደግሞ ወደ ላይ ሲያነሱ አንተ ምድርን ለቀህ በአየር ላይ የምትሄድ ከሆነ የአንተ በመለኮት አይደለም። ልክ ሲጥሉክ ያልቅልሃል። የመለኮት ዓለም የሚኖር ሰው በምድራዊው በሆነው ነገር ላይ ያለ አይደለም። በቃሉ ላይ ያለው ማንነት ነው። በእግዚአብሔር ላይ ያለው ማንነት ነው። በመለኮት ስትኖር ራሱ ነው እግዚአብሔር ያካፍልሃል። ወደ መለኮት ግባ። ራስን እንደ ተራ ሰው አትመልከት። በለቅሶና በሐዘን ከእግዚአብሔር ጋር የምትወጣና የምትገባ ሰው አድርገህ አትመልከት። ወይንም ደግሞ በተሸነፈ ማንነት የምትሮጥ ሰው አድርገህ አትመልከት። ያ ባህሪ ነው መለኮት። አሁን ጌታ ዛሬ ቀን ለአንድ ሰው እያወራ ነው። ካለህበት ወጣ። ደግሜ ላለው ካለህበት ወጣ። አንዳንድ እንዲህ spring ተደርጎ አንድ ነገር ፍንጥር ብሎ ሲወጣ ከታሰረበት ለዘላለም አይገኝም አይደል? Spring ኡ አንድ ጊዜ ሲያስመልጠው አመለጠ ነው። ያ ህይወት ባንተ ተገጠመ።